ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደግሞ ደህና እንደሆናችሁ አምናለሁ። ቤት ውስጥ መቀመጥ እንዴት እያረጋችሁ ነው? ምን እያረጋችሁ ነው? ምን እየሰራችሁ ነው? እንዴት እያሳለፋችሁ ነው ጊዜያችሁን? ቤት ውስጥ የምትውሉ ሰዎች፣ ውጭ ደግሞ ግዴታ ሆኖባችሁ እየሰራችሁ የምትገቡ ሰዎችም ደግሞ እንደዚሁ ጥንቃቄ እያደረጋችሁ ነው ወይ? ጥንቃቄ አይለየን። ራሳችንን እንጠብቅ፣ ዙሪያችን ላይ ያሉ ሰዎችን እንጠብቅ፣ እርስ በራሳችን እንደጋገፍ። ብቻችንን ተጠንቅቀን የምናልፈው ቀን ስላልሆነ እርስ በራሳችን መተሳሰብ፣ መደጋገፍ መቻል አለብን እና እናልፈዋለን። እስከሚያልፍ ግን ጎድቶን እንዳያልፍ፣ አስጨንቆን እንዳያልፍ የምንችለውን ነገር እናድርግ እንደ ሰው። ዛሬ ግጥም ብናነብ ብዬ ነው የመጣሁት። የምናነበው ግጥም ደግሞ እንደምታዩት ከኦመር ሀያም የተባባሪ ፕሮፌሰር ተስፋዬ ገሰሰ ከተረጎሙት ላይ ከሩባያቶች ላይ ነው የማነብላችሁ። ግጥሞቹ እንደዚህ ናቸው። አራት መስመር በብዛት፣ ለዛም ነው ሩባያት የተባሉት። አራት አራት ስንኞች ናቸው በብዛት፣ ረጃጅም እንትኖች የሏቸውም። ግጥሞች አሉ ግን በጣም ብዙ አይደሉም፣ የተወሰኑት ናቸው። በጣም ብዙዎቹ እንደዚህ በምታዩት መልክ በአራት በአራት መስመሮች የተቀመጡ ስንኞች ናቸው እና ዝም ብለን እንደ ድንገት ዘው እንልና ከአራት መስመር እየቆነጠርን ከየገጾቹ የሆነ የሆነ ነገር እናነባለን። ከዚህ ውስጥ አሁን ይችን እናንብብ አንዷ። ፍቅሬ ሆይ ሙይልኝ ጥዋይን አደራ፣ የትናንቱ ገፈት ዛሬ እንኳን ቢጠራ፣ ነገ ነገማ ነገ ነኝ ከትናንቱ ጋራ 7000 ዘመን አፈር የሚያስግጠኝ። ዓለማዊ ምኞት ልብን ስቅል አርጎ ይነሳል እፎይታ፣ ሲለማም ላንድ አፍታ ቢጠፋም ባንድ አፍታ፣ በበረሃ ሸዋ እንዳረፈ በረድ ተቁለጭልጮ ጭልጥ ብን ይላል እንዳመድ። በራሳቸው ቦታ፣ በራሳቸው ትዝታ፣ በራሳቸው በሚያውቁት አካባቢ ነው የተረጎሙትና ጋሽ ተስፋዬ አሁን እዚህ ጋር ምን ይላል? በውቤ በረሃ ዘለልነ ጨፈርነ፣ ወይም ገዳም ሰፈር ገባን ተደበርነ፣ የህይወት ወለላ ተንጠባጥቦ ያልቃል፣ የህይወት ሐመልማል አንድ ባንድ ይረግፋል። እንግዲህ ከዛፍ ስር ጋደም ይባልና የቅኔው መጽሐፍ ሳይቀር ይያዝና ፍትፍቱ ባገልግል ጠላው በቅምጫና ጠጁ በብርሌ ቡናው በጀበና ዕጣኑ ከገሉ ቦለለል ይልና እግር ባልዞረበት ስውር አለ ስፍራ ካጀብ ተለይቶ ከግርግር ርቆ ሆኖ ካንቺ ጋራ። ከዚያ ወዲያማ ዝፈኝልኝ ነዋ አንጎራጉሪ በይ፣ አራዳም እንደ ሰው ይናፍቃል ወይ? አራዳ አራድዬ አራዳ አራድዬ ሆይ ሆይ ገነት ማለት ይቺ ናት ሆድዬ።